ያድናል ከዘለዓለም ሞት ያድናል ኢየሱስ ብቻውን እውነት፣ መንገድ፣ ሕይወት።
በመጀመሪያው ቀን በጎደሎ የተሰፈረ ዘመን አለን ብለን የዳዊትን ንግግር አንስቼ ነበር እና የሰው ልጅ እድሜ 70 ወይም 80 ነው፣ ከዛ ቢበረታ ትርፉ ድካም ነው ይላል እና ወደ ልጅነት እንመለሳለን ተባብለናል እና በአጭር ጊዜ ተሰጥቶናል። በዚህ አጭር ጊዜ ውስጥ ግን ዘላለማችንን ልንሰራ ይገባናል ተባብለን ነበር እና የተሰጠችን ይቺ አጭር ጊዜ ዘላለማችንን የምናበጅባት እንደሆነ በአመክንዮ ተነጋግረናል። ዘመነ ፍጻሜ በሙሽራና በሙሽሪት ይመሰላል ተባብለናል። ሙሽራና ሙሽሪት በሙሽሪት የሚመሰልበት ዋነኛው ምክንያት እንደምታውቁት እስራኤልና እኛ ኢትዮጵያውያን ብዙ የሚያመሳስሉን ነገር አለ። በተለይ ከ social bondage ኣችን ጋር በተገናኘ ማለት ነው። ስለዚህ አንዱ ምንድነው common የሚያደርገን የማህበራዊ መስተጋብራችን ከፍ ያለ ስለሆነ ሰርግ፣ ለቅሶ ላይ ትልቅ ትኩረት እናደርጋለን። በተለይ ከኛ ይልቅ ደግሞ እስራኤሎች ሰርግ ላይ ረጅም ጊዜ የሚወስድ፣ ለአንድ ሳምንት የሚቆይ ዝግጅት ሳይሆን ሰርግ ድግሱ ራሱ ወራት የሚዘልቅ ይሆናል። እንደምናውቀው ማቴዎስ ዮሐንስ ወንጌል ምዕራፍ 2 ላይ ቃና ገሊላ ዘገሊላ ላይ የወይን ጠጅ እኮ አለቀባቸው ያለችው ማርያም በምን ጊዜ ነው ቢባል ረቡዕ አካባቢ ነው ማለት ነው። ሰው ሳምንቱን ሙሉ እየበላ እየጠጣ ይሄዳል ማለት ነው። ስለዚህ ሙሽራውና ሙሽሪት በሰርግ የተመሰለበት ምክንያት ሰርግ ዝግጅትን ስለሚፈልግ ነው። አበውም ከዚህ በፊት እንዳልኩት ሰርገኛ መጣ በርበሬ ቀንጥሱ በማለት ሰርግ ዝግጅት የሚሻ ነገር መሆኑን፣ ቶሎ ቶሎ መሆን የሚሆን በችኮላ የሚሆን ነገር አለመሆኑን ያመላክታል። ስለዚህ የተሰጠን የ70ና 80 እድሜ ዝግጅት የምናደርግበት ነው ሙሽራችንን ለመቀበል። እግዚአብሔር አምላክ ይርዳን። የትምህርቱ ዓላማም ከዚህ በፊት አውርቻለሁ፣ ሙሽራችንን ለመቀበል ዘውትር ዝግጁ እንድንሆን ነው። ሁለተኛው ደግሞ የጸጋው ዘመን ሳይጠናቀቅ መዳናችንን ይቅርታ ለመፈጸም ነው። ምክንያቱም መጽሐፍ ቅዱስ ሲናገር እስከ ፍጻሜ የሚጸና እሱ ይድናል ይላል። በመሆኑም እስከ ፍጻሜው ጸንተን የምንድን እንድንሆን እግዚአብሔር አምላክ ይርዳን። ከዛ በመቀጠል እግዚአብሔር መልካምነቱን አይተናል። መልካምነቱን ከገለጠበት ምክንያት ወይም መንገድ አንዱ እንደምታውቁት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ስለ ምድር ፍጥረት ስለ ሰማይ ፍጥረት ነግሮ ፍጻሜዋን ባለመደበቁ እግዚአብሔር ርኅሩህና ቸር አምላክ ነው። ምክንያቱም ዘመንን መርምረን እንድንዘጋጅ ስለሚሻ ማለት ነው። ስለዚህ የዘመን ፍጻሜ ሲባል የዚች አሮጌዋ ምድርና ሰማይ ማብቂያ አንድ፣ ቁሳዊዋ ሰማይና ምድር ማብቂያ፣ በሌላ በኩል ደግሞ system ኡ የ system ለውጥ፣ ዘርቶ መቃም፣ ወልዶ መሳም፣ ተምሮ መመረቅ፣ ነግዶ ማትረፍ፣ ሄዶ መያዝ፣ አባሮ መጨበጥ ወዘተ የሚባሉ አልቃሽ አስለቃሽ፣ ጨቋኝ ተጨቋኝ፣ ፍትህ አጉዳይ ፍትህ ሰጪ የሚባሉ ምድራዊ system ኦች የሚያበቁበት። ስለዚህ የዘመን ፍጻሜ ሲባል ቁሳዊዋ ምድርና ሰማይ የምታልፍበት ነው አንድም፣ በሌላ በኩል ደግሞ system ኡ ራሱ አሁን የጠቀስኩት system የሚያበቃበት ጊዜ ነው ተባብለን ተነጋግረናል። እናም እግዚአብሔር አምላክ ምልክትን አኑሯል ስለ ዘመን ፍጻሜ ተባብለናል። በተለይ ስለ ዘመን ፍጻሜ ከማውራታችን በፊት አያይዘን ያወራነው ስለ መሲሁ ክርስቶስ ውልደት መጽሐፍ ቅዱስ ላይ 300 የሚሆኑ የብሉይ ኪዳን ትንቢቶች ነበሩ። መሲሁና አይሁድ መሲሁና እስራኤል የተገናኙበት። ነገር ግን ይህን 300 ምልክቶች ባለመጠቀማቸው እስካሁን ድረስ ድንዛዜ ሆኖባቸው ይገኛሉ። እነማን? አይሁዶች ወይም እስራኤል በድፍኑ። ነገር ግን ምልክቱ ያልተሰጠን እኛ መሲህ እንደሆነ ኢየሱስ ክርስቶስ አምነን ተጠቅመናል። በጸጋ በመዳን ላይ እንገኛለን ተባብለን። ስለዚህ ስለ ክርስቶስ ቀዳማዊ ምጽአት 300 የሚሆኑ ምልክቶች አሉ። ስለ ዳግም ምጽአቱ ደግሞ በ8 እጥፍ የበለጠ 2400 ምልክቶች እንዳሉ ተነጋግረናል። ይህ የሆነበት ምክንያት የመጀመሪያው ምጽአት የሚገናኘው ከመሲሁ ወይም ከክርስቶስና ከእስራኤል ጋር ነው። ነገር ግን ዳግም ምጽአቱ የሚገናኘው ከሰው ልጅ ሁሉ ጋር ነው። ለአሕዛብም ለአይሁድም ለሁላችንም ስለሆነ ምልክቱ 2400 ያህል ነው።
ስለዚህ እኚህን ምልክቶች መመርመር ጀምረናል። ምልክቶቹ በጥቅሉ ሁለት ናቸው ተባብለናል። አንደኛው ምልክት ተፈጥሯዊ ሲሆን ሌላኛው ደግሞ ሰው ሰራሽ ነው ብለናል። ነገር ግን ጠለቅ ብለን በጥልቀት ስናይ እኚህ ምልክቶች አራት ዋና ዋና ክፍልፋዮች ይኖራቸዋል። አንደኛው ምልክተ ቤተክርስቲያን የሚባል ነው። የዛሬ 15 ቀን አውርተናል። ምልክተ ቤተክርስቲያን ማለት በቤተክርስቲያን ውስጥ የሚታዩ ባህሪ ተኮር ለውጦች ሁለተኛ ጢሞቴዎስ ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 5 አይተናል። ሰዎች ባህሪ ላይ የሚታዩ ራስ ወዳድነት፣ በዚህ ዘመን እንደምታዩት ሰዎች ባህሪ ላይ ብቻ ሳይሆን ሰዎች የሚጠቀሟቸው ቁሳቁሶች ሁሉ ራስ ወዳድ ሆነዋል ተባብለናል። iPhone፣ iPad እንደዛ እንደዛ አይነት ነገር። እንደ ክርስቲያን ግን የሚያስፈልገን ከዚህ በፊትም እንዳወራው ድንገት ዛሬ ለገባችሁ cat theology ሳይሆን የሚያስፈልገን dog theology ነው። Cat theology ምን ማለት ነው? ውሻ ድመትም አሳድገው አንድ ሰው ሁለቱም ካደጉ በኋላ ድመቷ ካደገች በኋላ ሶፋ ላይ ትሸናለች። ውሻው ካደገ በኋላ ደግሞ ቤቱን ይጠብቃል። ጩኸታቸውንም ስታዩ ድመት ሚ ሚ ሚያው ነው የምትለው፣ me ነው የምትለው፣ me first ነው። ውሻን ስታዩ ደግሞ ው ው ው we ነው። ስለዚህ የሚያስፈልገን cat theology ሳይሆን dog theology ነው፣ እኛ የሚል ነው። ስለዚህ ቤተክርስቲያን ውስጥ የሚታዩ ማንኛውም ምልክቶች ስናያቸው ከዚህ በፊት እንዳወራነው ባህሪ ተኮር ናቸው ተባብለናል። ሁለተኛው በተፈጥሮ ውስጥ የሚታይ ነው። በተፈጥሮ ውስጥ የሚታዩ ምልክቶች አንድም ምድር ላይ የሚታዩ አሊያም ደግሞ ከምድር ከፍ ብለን ጠፈር ላይ የሚታዩ ናቸው ብለን ከመጽሐፍ ቅዱስ አጣቅሰናል። እነሱ ምልክቶች ማቴዎስ 24 ቁጥር 29 ላይ፣ ማርቆስ 13 ላይ ተደግሟል። ሉቃስ 21 ቁጥር 25 ላይ ተጠናክሯል። እኚህ ምልክቶች አንድም ምድር ላይ ምንድነው የምድር መናወጥ ይሆናል። ከፍ ስንል ደግሞ ጨረቃና ፀሐይ ብርሃናቸውን አይሰጡም፣ ከዋክብት ይረግፋሉ ተባብለን የተለያዩ ከዋክብት እንደረገፉ አይተናል። የመሬት መናወጥ ይሆናል ተባብለናል። የመሬት መናወጥ ደግሞ ኢየሱስ ክርስቶስ በነበረበት ዘመንም ነበር። ግን ልዩነቱ ምንድነው? በዚህ ዘመን frequency ው እና ስፋቱ ጨምሯል። ለምሳሌ 10 ዓመት ወደኋላ ሄደን 2013 ላይ የነበረው እና 2023 ላይ ያለፈው ዓመት ላይ የነበረውን ስናይ 2023 ላይ የነበረው ከ10 ዓመት በፊት ከነበረው የመሬት መናወጥ በ8.7 እጥፍ እንደጨመረ ተነጋግረናል። በ2023 በአንድ ቀን 55 የመሬት መንቀጥቀጦች የሆኑ እንደነበረ ተነጋግረናል። ስለዚህ frequency ው እና depth ኡ intensity ው ጨምሯል። ኢየሱስ በነበረ ጊዜ ነበር መሬት መንቀጥቀጥ ነበር፣ ነገር ግን አሁን ጨምሯል። ይሄ ምን ነው የሚያሳየው? ኢየሱስ በደጅ እንደሆነ ነው ተባብለናል። ቀጥሎ ሳምንት በስፋት የዳሰስነው አሁንም ትንሽ ሰፋ አድርጌ መንካት የምፈልገው እስራኤል ውስጥ ወይም እስራኤል ላይ የሚታዩ ዘመን አመላካች ምልክቶች ተባብለን ተነጋግረናል። ስለ እስራኤል ያው ማውራት ብዙ በመጽሐፍ ቅዱስ ስላነበብንም ስለተማርንም ስላስተማርንም የሚያስፈልግ አይመስለኝም። እስራኤል ምስረታዋ ዘፍጥረት ምዕራፍ 32 ቁጥር 22 አካባቢ እንደምታውቁት ያቦቅን ወንዝ በተሻገረ ጊዜ ያዕቆብ ለሁለት ከፈለ ሚስቶቹን። ከዛ ሲታገል አደለ ከእግዚአብሔር ጋር። እግዚአብሔርም ማነህ አለው። ከዛ ስሙን ነገረው፣ ያዕቆብ ነኝ አለ። ከአሁን በኋላ እስራኤል ትባላለህ። ከዛ ጊዜ ጀምሮ እስራኤል ተባለ። ከዛ የዛሬ 1500 ይቅርታ ኢየሱስ ክርስቶስ ሊወለድ 1500 ቅድመ ክርስቶስ ላይ የሕዝቤ ጩኸት ወደ እኔ ወጣ፣ ዘፍጥረት ምዕራፍ 3 ቁጥር 9 ላይ ወተትና ማር ወደምታፈሰው ተብሎ detail ሀገሮች ተነገሩ። ከዛች ጊዜ ጀምሮ እስራኤል ህዝበ እስራኤል ከግብጽ ነፃ ለመውጣት እንቅስቃሴ ካደረገበት ኢየሱስ ሊወለድ 1500 ዓመት ቀርቶት ካለበት ጊዜ ጀምሮ ያለው ዘመን የእስራኤል መንግስት ምስረታ እንደሆነ ተነጋግረናል። ከ1500 ቅድመ ክርስቶስ እስከ 1050 ቅድመ ክርስቶስ ድረስ ወይም ለ450 ዓመታት ኢየሱስ ከመወለዱ በፊት ማለት ነው። ለ450 ዓመታት እስራኤል ታላቋ እስራኤል ተብላ ቀጥላለች። ነገር ግን በ930 ቅድመ ክርስቶስ እስራኤል ለሁለት እንደተከፈለች ተነጋግረናል።
ሰሜናዊ እስራኤል እና ደቡባዊ እስራኤል በተለይ ሁለተኛ ነገሥት ምዕራፍ 2 ቁጥር 17ን አጣቅሼላችኋለሁ። ልክ ንጉስ በችን ላይ ሁለቱ የታላቋ እስራኤል ነገስታት ንጉስ ዳዊትና ልጁ ንጉስ ሰለሞን ነበር። ነገር ግን ንጉስ ዳዊት ንጉስ ሰለሞን አምባገነን ስለነበረ የእስራኤል ሕዝብ ተሰብስቦ ወደ ንጉስ ሰለሞን ልጅ ወይም የዳዊት ልጅ ልጅ መጡና እንዲህ አሉ፣ አባት ሰለሞን ሸክም አክብዶብናል፣ ስለዚህ አቅልልልን አሉት። ከዛ ሮብዓምም ምን ብሎ መለሰ? የሮብዓም ማለት ኢዮርብዓም ማለት የሰለሞን ልጅ ነው እና ምን ብሎ መለሰ? ከ3 ቀን በኋላ ኑ ወደ እኔ አለ። ከዛም የአባቱን የሰለሞንን አማካሪዎች ሲያማክር፣ ብዙ ጊዜ servant leadership የሚለው training የሚሰጠው ከዚህ ጥቅስ ነው። ሲያማክር ምን አሉት? ባሪያ ሁንላቸው አሉት ባጭሩ። ነገር ግን ወጣቶቹ ምን አሉ? አምባገነን መሆን እንዳለበት፣ የኔ ትንሿ ጣት ከአባቴ ወገብ ትወፍራለች፣ አባቴ በጊንጥ በአለንጋ ገርፏቸዋል፣ እኔ በጊንጥ ገርፋቸዋለሁ ብለህ መልስላቸዋል። እስራኤል ላይ አምባገነን ሊሆን ሲሞክር እስራኤል ለሁለት ተከፈለች ማለት ነው። ሰሜን እስራኤል 10ሩ ነገድ ይዛ፣ ደቡባዊ እስራኤል ደግሞ ይሁዳና ቢንያምን ይዛ ተከፈለች፣ ለሁለት ተከፈለች ተባብለናል። ከዛ ይህ ለጠላት ጥሩ አጋጣሚ ፈጠረ ተባብለናል። ለሁለት መከፈሏ ጠላት እንዲደፍራት፣ ተፈሪዋ እስራኤል ወደ ፈሪነት እንድትቀየር፣ የተከበረችው እስራኤል ፍርስራሽ እንድትሆን ምክንያት ሆነ። ፍርስራሽ የሆነችባቸው ምክንያቶች ለመጀመሪያ ጊዜ በባቢሎን ተደፈረች ለሁለት በመከፈሏ ምክንያት። በተለይም ሰሜናዊ እስራኤል የሚባለው አሶር ሆኗል፣ mix ሆኗል ማለት ነው። Mix up አድርጓል። ስለዚህ ተቀይጧል ከአሕዛብ ጋር። ደቡባዊ እስራኤል ደግሞ ቢንያም እና ይሁዳ ሆኖ ይሁዳ የሚል ስያሜ ይዞ ቀጥሏል። እና እስራኤል ምለው አሁን ደቡቡን ነው እያወራሁ ያለሁት፣ ለሁለት በመከፈሏ ምክንያት በባቢሎን ቅኝ ግዛት ስር ወደቀች። እንደምታውቁት ኤርሚያስ ምዕራፍ 25 ላይ ሳምንት እንዳወራነው ቁጥር 12 ላይ፣ 29 ቁጥር 10 ላይም እንደደገምነው 70ው ዓመት በተፈጸመ ጊዜ መጎብኘትን እጎበኛቸዋለሁ አላቸው። 70 ዓመት በባቢሎን ቅኝ ግዛት ከተገዙ በኋላ ነፃ ወጡ። ቀጥሎ በሜዶና ፋርስ ቅኝ ግዛት ስር ወደቁ። ቀጥሎ በግሪክ ስር፣ ይሄ የሆነው ለሁለት በመከፈላቸው ነው ማለት ነው። ቀጥሎ ደግሞ ኢየሱስ በመጣበት ጊዜ በሮም ቅኝ ግዛት ስር ነበሩ። እናም ኢየሱስ ሲመጣ እስራኤል በሮም ቅኝ ግዛት ስር ነበሩ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደቀ መዛሙርቱም ቁጥር 6 አካባቢ መንግስትን ለእስራኤል መች ትመልሳለህ ያሉት ነፃነትን ስለሻቱ ነው፣ ባርነት እጅ እጅ ስላላቸው ነው። እና እንደምናውቀው ኢየሱስ ክርስቶስ ወደ ቤተ መቅደስ በሄደ ጊዜ ደቀ መዛሙርቱ በዘሩባቤል የተሰራውን መቅደስ፣ በነገራችን ላይ አሁንም ደግማለሁ፣ ድንገት አዳዲስ ፊቶችን እያየሁ ስላለ ነው ኦንላይን እደግማለሁ። የእስራኤል መቅደስ አራት ነው የሚሆነው ወደፊት። እስካሁን ሁለቱ ተሰርቷል። አንደኛው መቅደስ በሰለሞን የተሰራው ነው። እሱ እስራኤል በባቢሎን ቅኝ ግዛት ስር በወደቀች ጊዜ ፈራርሷል። ቀጥሎ ደግሞ በነ ዘሩባቤል የተሰራው ነው። በነ ዘሩባቤል የተሰራው ቤተ መቅደስ ኢየሱስ እስከነበረበት ዘመን ድረስ ዘልቋል። ለዛም ነው ልክ ደቀ መዛሙርቱ ቤተ መቅደስ ከሄዱ በኋላ የድንጋዮቹን ውበት እያሳዩት ኢየሱስን ሊያስደምሙት ሞከሩ። ኢየሱስ ግን እንዲህ አላቸው፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ይህ ምን ማለት ነው? ልክ ይሄን ያወራው ኢየሱስ ክርስቶስ በህይወት እያለ፣ ምድር ላይ በስጋ እያለ፣ ፍጹም ሰው ፍጹም አምላክ በነበረበት ጊዜ ነው። Obviously አሁን አምላክ ነው። So በዛ ጊዜ የተናገረው ንግግር ነው እና ልክ ኢየሱስ ካረገ ከ37 ዓመት በኋላ በሮም መንግስት እስራኤል እንዳልነበረች ሆነች። መቅደሱ ፈረሰ። አሁን ተበታትነው እንደቀሩ ተበታትነው ቀሩ ማለት ነው። ስለዚህ ስለ ፍጻሜ ዘመን አይደለም የሚያወራው። ኢየሱስ ከሄደ በኋላ ከ37 ዓመት በኋላ የሆነ ታሪክ ነው። በነገራችን ላይ ይህ ሲሆን እቺ ትውልድ አታልፍም የሚለውን በማጣቀስ ሳምንት እንዳወራኋችሁ አንድ ሐሰተኛ ትምህርት ልንጠነቀቅ ይገባል ብያችኋለሁ። እና ልክ ይሄ ሲሆን አንድ ትውልድ አያልፍም የሚለውን ይዘው ሰዎች ስለ ዘመን ፍጻሜ የሚሰሩትን calculation አስረድቻቸዋለሁ። ዛሬ በስሱ ደግማለሁ። ዛሬ ብዙ participant እያየው ስለሆነ፣ ነገር ግን እስራኤል እንዴት ነው ከዘመን ፍጻሜ ጋር ሀገረ እስራኤል link የምታደርገው የሚለው ከሁለት ነገሮች አንጻር ሳምንት አውርተናል። ከሁለት ነገሮች አንጻር ማለት ሰዎች ከመቅደሱ አንጻር ነው የሚያወሩት። መቅደሱ በነገራችን ላይ ሁለት ተሰርቷል። ሶስተኛ millennial temple፣ ይቅርታ፣ ከዛ በፊት የሰባኛው ሱባኤ ቤተ መቅደስ የሚባል አለ። መጨረሻ ላይ millennial temple የሚባል አለ። ከዛ በኋላ መቅደስ እንደማይኖር ከራእይ አጣቅሼ ወደፊት የማሳይ ይሆናል። እና ነገር ግን እስራኤል፣ ሀገረ እስራኤል ከነገር ፍጻሜ ጋር እንዴት ተገናኘች የሚለውን ነገር ሳምንት በሰፊው አይተናል። ያየነው ከ3400 ዓመት በፊት እግዚአብሔር ለሙሴ በተናገረው ንግግር ላይ ነው። ዘዳግም ምዕራፍ 4 ቁጥር 27 ላይ አንድ ነገር አንስተናል። እንዲህ ይላል፣ እግዚአብሔርም በአሕዛብ መካከል ይበትናቸዋል፣ እግዚአብሔርም በውስጣቸው በሚያኖራቸው አሕዛብ መካከል ጥቂቶች ሆናችሁ ትቀራላችሁ። በዚያም የማያዩትን፣ የማይሰሙትን፣ የማይበሉትን፣ የማያሸቱትን፣ በሰው እጅ ከእንጨት ከድንጋይ የተሰሩትን አማልክት ታመልካላችሁ። ነገር ግን ከዚያ አምላካችሁ እግዚአብሔር ትሻላችሁ። በልብህም ሁሉ በነፍስህም ሁሉ የፈለግኸው እንደሆነ ታገኘዋለህ። ይህም ሁሉ በደረሰብህ ጊዜ ስትጨነቅ በዘመኑ ፍጻሜ፣ መጽሐፍ ቅዱስ የያዛችሁ በዘመኑ ፍጻሜ የሚለው አክብቡልኝ፣ አታስምሩልኝ። በዘመኑ ፍጻሜ ወደ አምላክህ ወደ እግዚአብሔር ትመለሳለህ፣ ቃሉንም ትሰማለህ። አምላክህ እግዚአብሔር መሐሪ አምላክ ነውና አይተውማል፣ አያጠፋህምም፣ ለአባቶች የማለላቸውን ቃል ኪዳን አይረሳም ይላል። እና ትበተናላችሁ በአሕዛብ መካከል ይላል። ይህ መቼ ሆነ? ቅድም ከነገርኳችሁ ነገር ጋር አገናኙልኝ። 70 ዓመተ ምህረት ላይ የሮም መንግስት እስራኤል እንዳልነበረች፣ እስራኤል ምላችሁ በ quotation ይሁዳና ቢንያም ደቡባዊ እስራኤል ማለት ነው። Okay፣ እሱ mix up እንዳታደርጉብኝ። እና እስራኤል ተበተነች ማለት ነው በዓለም ዙሪያ። በዚህ ለሙሴ በተነገረው ትንቢት መሰረት ያ ሆነ። ነገር ግን እግዚአብሔር በአሕዛብ መካከል በትናቸዋለሁ አለ። በዘመን ፍጻሜ ወደ አምላክ ወደ እግዚአብሔር ትመለሳለህ፣ ቃሉንም ትሰማለህ። አምላክ እግዚአብሔር መሐሪ አምላክ ነውና አይተውም ይላል። ስለዚህ እስራኤል ሁሉ ሲሰበሰብ፣ okay፣ እስራኤል እንዴት ነው ከዘመን ፍጻሜ ጋር link የምታደርገው ከተባለ እስራኤል ሁሉ ሲሰበሰብ በዘመን ፍጻሜ ይሆናል ማለት ነው። ይሄ ዘዳግም 4 ቁጥር 27 ላይ የተጠቀሰው ነው። ለዚህ ደግሞ አመላካች ነገሮች እየሆኑ እንዳለ ሳምንት ላወራ ሞክሬያለሁ። አመላካች ነገሮችን ዝም ብዬ አሁንም ላውራ። ምንድነው የሆነው? እንደምታውቁት በሐማስ እስራኤል war የዛሬ 3 ወር 4 ወር አካባቢ የነበረኝ data ነው። ይሄን handout ካጋመስኩ በኋላ ሳምንትም እንዳወራው በሐማስ እስራኤል war 36,000፣ አሁን ከፍተኛ ነው ቁጥሩ፣ ተጠባባቂ ወታደሮች ወደ እስራኤል ገብተዋል። ይሄ maybe ኢየሱስ በደጅ መሆኑን አመላካች ኩነት ነው። ምክንያቱም ትበተናላችሁ፣ ትሰበሰባላችሁ፣ ስትሰበሰቡ የዘመን ፍጻሜ ይሆናል ስላለ፣ ስለዚህ ዘመን ፍጻሜ እስራኤል ሁሉ ሲሰበሰብ ነው የሚሆነው። አሁን ሆኗል አልሆነም? እንደምታውቁት እስራኤል 16.1 ሚሊዮን ህዝብ ነው አሁን ባለው data። 44.7% ከሀገር ውጪ ነው የሚገኙ፣ ማለት ሀገር ውስጥ ነው የሚገኙት። 55.3% ብቻ ማለት በዓለም ዙሪያ ተበትኗል። ስለዚህ 44.7% ብቻ ነው ሀገር ውስጥ ያሉት። እና ስለዚህ ይሄ የሐማስ እስራኤል ጦርነት እስራኤላውያን እንዲሰበሰቡ እንደ አንድ ምክንያት የሆነ ነው ማለት ነው። Overall እስራኤል ከዘመን ፍጻሜ ጋር የምትገናኝበት ምክንያት አንደኛው ምክንያት አሁን በጠቀስኩት ጥቅስ መሰረት ምንድን ነው ተባብለናል። የተበተነው እስራኤል ሁሉ ሲሰበሰብ ነው፣ ሲሰበሰብ ነው። ሁለተኛው ነው አወራለሁ ቀስ እያልኩ። እና ሀገረ እስራኤል ለመጨረሻው ዘመን ጋር የምትገናኘው አንዱ በዚህ ነው። እስራኤል በተለያዩ ዛፎች ተመስላለች። እንደምታውቁት ኢዩኤል ላይ ሳምንት እንዳወራ ነው ስለ በለስ፣ በበለስ እና በወይን እንደተመሰለች ትንቢተ ኢዩኤል ምዕራፍ 1 ቁጥር 7 ላይ ተነጋግረናል። ከዛ ይህን ጥቅስ ኢየሱስ ካወራው ጥቅስ ጋር link አድርገን ነበር። እንደምታውቁት ሳምንት እንዳወራነው in depth ማወራው ብዙ participant ስላለ ነው፣ ይቅርታ አድርጉልኝ። ምክንያቱም ብዙ ሰው አምልጦታል ብዬ ስለማስብ ነው። እና እስራኤል በበለስ እንደተመሰለች ኢዩኤል ላይ ከተናገርን በኋላ አዲስ ኪዳን ላይ መጣና ደግሞ ኢየሱስ ያወራውን ደገምነው ማለት ነው። ማለት ከበለስ ጋር ተገናኝቶ የተወራውን ነገር አወራን። አዲስ ኪዳን ላይ ማቴዎስ ምዕራፍ 21 ላይ የተነጋገርነው ነገር ትዝ እንደሚላችሁ ተስፋ አደርጋለሁ። ማቴዎስ ምዕራፍ 21 ላይ የተነጋገርነውን ነገር ደግሜ አነባለሁ። 21 ቁጥር 18 አካባቢ እንዲህ ይላል። በማለዳም ወደ ከተማ ሲመለስ ተራበ። በመንገድ አጠገብ በለስ አይቶ ወደ እርሷም መጣ። ቅጠል እንዳየ ማለት ቅጠል ብቻ እንደሆነች ከዛም እንደረገማት እናያለን። More of ሉቃስ explain ስለሚያደርግልኝ ነው ያቋረጥኩት። ወደ ሉቃሱ እንሂድ። ወደ ሉቃስ ምዕራፍ 21 more explain ስለሚያደርግልኝ ነው፣ ይቅርታ። ሉቃስ ምዕራፍ 21 ላይ ይህንንም አንብቡት፣ link ማድረግ ነው። ግን ሉቃስ ምዕራፍ 21 ቁጥር 29 ላይ more ከዚህኛው ጥቅስ ይልቅ explain ያደርጋል። እንዲህ ይላል፣ 21 ቁጥር 29 ስለ ፍጻሜ ያወራል። ፀሐይና ጨረቃ ከዋክብትም ምልክት ይሆናል። በምድር ላይ አሕዛብ ከባህር ከሞገድ ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎች ከፍርሃት በዓለም የሚመጣው ከሚጠብቀው የተነሳ ይደክማሉ። የሰማይ ኃይላት ይናወጣሉ። በዚያ ጊዜ ስለ ፍጻሜ ነው የሚያወራው። የሰው ልጅ በኃይል በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ምሳሌ ነገራቸው እንዲህ ሲል፣ በለስና ዛፎች ሁሉ እዩ ሲያቆጠቁጡ። በለስ ምንድን ነው? ኢዩኤል ላይ እንዳወራነው እስራኤል ናት። በለስ እና ዛፎች ሲያቆጠቁጡ ተመልከቱ። በጋ የኢዩኤልን በጥንቃቄ አንብቡት እሺ፣ ጊዜ ስለሌለኝ ነው። በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁም ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግስት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ይህ ትውልድ አያልፍም የሚለውንም አሁንም አክብቡልኝ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚህ በለስ ማቆጥቆጥ እስራኤል recover ስታደርግ፣ አሁን እዚህ ጋር ብዙ ለስህተት የተጋለጡ ነገሮችን ሳምንት በጥንቃቄ ላወራ ሞክሬያለሁ። አሁንም ደግሜ አወራለሁ። አሁንም ደግሜ አወራለሁ። እስራኤል recover ስታደርግ በለስ ሲያቆጠቁጥ maybe እሱ ከሰጠው እንትን ጋር ሳምንት ወደፊት በጥልቀት በጥልቀት ከራእይ ከምናየው ነገሮች ውስጥ ዛሬም እደግማለሁ። ሁለት አውሬ ይነሳል። አንዱ ከባህር የሚነሳ ነው። ሌላኛው ከአሸዋ የሚነሳው ነው። ከአሸዋ የሚነሳው ይቀድማል። ከአሸዋ የሚነሳው አውሬ ምልክቱ ምንድነው? ከአሕዛብ የሚነሳ ንጉስ ነው። Prediction ኣችንን ወደፊት አኖራለሁ። Probably predict የምናደርግበትን area geographically እያጣቀስን የምናወራው ይሆናል። ስለዚህ ይህ ንጉስ ከቀደምት ነገስታት መልካም ተሞክሮ የቀመረ ነው። መልካም ተሞክሮ የቀመረ ስለሆነ በተለይ ይሄ የሚሆነው ሰባኛው ሱባኤ ነው። ሱባኤን በደንብ አብላልተን እናያለን ወደፊት። ሱባኤ የሚለው 7 ብላችሁ ያዙልኝ፣ 7 ዓመት ብላችሁ ያዙልኝ ለጊዜው፣ ወደፊት በደንብ እናያለን። እና ይህ የሚሆነው ሰባኛው ሱባኤ ላይ ነው። እኛ ከተነጠቅን በኋላ፣ okay፣ ከምጽአት በፊት ንጥቀት ስለሚሆን ተነጥቀን ከክርስቶስ ጋር ከታላቁ መከራ ለማምለጥ ከተነጠቅን በኋላ የዚህ ዓለም ገዢ የተባለው ሰይጣን ወደ ምድር ከወረደ በኋላ ቦታ ለውጥ እናደርጋለን ማለት ነው። Okay፣ ሰይጣን አየር ላይ ነው ያለው፣ እሱ ወደ ምድር ይወርዳል። እኛ ደግሞ በአየር ላይ አንደኛ ተሰሎንቄ ምዕራፍ 4 ላይ እንዳየነው እንነጠቃለን። ይህ ዳግም ምጽአት አይደለም የሚባለው፣ ንጥቀት ነው የሚባለው። ስለዚህ ለ7 ዓመት እንነጠቃለን። የምንነጠቀው ምድር ላይ ከሚወረዱ የተነሳ ከሚሆነው አሰቃቂ መከራ ለማምለጥ ነው። እና የመጀመሪያው አውሬ ከነባር መንግስታት ጥሩ ተሞክሮችን የቀመረ በመሆኑ ይወደዳል። በተለይ የመጀመሪያው 3 ዓመት ተኩል 42 ሳምንታት peace በጣም ይወደዳል።
እስራኤል ሰላም ትሆናለች፣ ፊቷን ወደ ልማት ታዞራለች። እንደ አሁኑ ሐማስ እስራኤል war የሚባል ነገር አይኖርም። እስራኤል ፓለስታይን war የሚባል ምን ይሆናል? ሰላም ይሆናል። እስራኤል ትዘናጋለች፣ ከጦር ይልቅ ወደ ልማት ትዞራለች። ነገር ግን ወደፊት እያጣቀስኩ አወራለሁ። አሕዛብ ኢትዮጵያን ጨምሮ ሕዝቅኤል ምዕራፍ 38 ላይ ሄዳችሁ አንብቡ። ኢትዮጵያን ጨምሮ እስራኤልን ሊወጉ ይሄዳሉ። እስራኤልን ሊወጉ ይሄዳሉ። አሁን ሊሆን ይችላል፣ አላቅም። አብይ እየመራም ሊሆን ይችላል፣ ሌላ ንጉስም መጥቶ ሊሆን ይችላል። ነገር ግን ያኔ እስራኤል አቆጠቆጠች የሚለው ያንን ነው። Productive ትሆናለች፣ prosper ታደርጋለች። ያኔ ይቀኑባታል፣ አሕዛብ ይመጣሉ። Okay፣ ያኔ የዘመን ፍጻሜ ምልክት ይሆናል። በእስትንፋሱ ቃል ያጠፋቸው፣ ካፉ በሚወጣ እስትንፋስ ያጠፋቸዋል የተነሱባትን። የምድር ላይ የአስከሬን ክምችት ይሆናል። እሱን ወደፊት ከራእይ እያጣቀስኩ አሳያቸዋለሁ። ስለዚህ ይሄም አንዱ ዘመን አመላካች ምልክት ነው ማለት ነው። So ምንድን ነው የሚለው? ይህ እስኪሆን ድረስ ግን እቺ ትውልድ አታልፍም የሚለውን የስህተት ትምህርቱን ላሳያችሁ ስለፈለግኩ ነው። ይህ እስኪሆን ድረስ እቺ ትውልድ አታልፍም ማለት አልፏል እኮ already። Calculate ከተደረገ እነ ጴጥሮስ አሉ እንዴ? እነ ያዕቆብ አሉ እንዴ? እነ እንድሪያስ ቶማስ አሉ እንዴ? የሉም፣ የሉም። ነገር ግን ምንድነው ይቺ ትውልድ አታልፍም የሚለውን misinterpret የሚደረግበትን ከመጽሐፍ ቅዱስ ነግሬያቸዋለሁ። የአንድ ትውልድ እድሜ ስንት ነው ብሎ calculate ያደርጋሉ ሰዎች። ዘፍጥረት ምዕራፍ 15 ቁጥር 13 ላይ ሳምንት እንዳወራነው እስራኤላውያን በአሕዛብ እንደሚገዙ እግዚአብሔር ለአብርሃም ለእስራኤል ዘር ግንድ ለሆነው ለአብርሃም ነግሯል። ዘር ለእርሱ ባልሆነ ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያ በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባትህ በሰላም ትሄዳለህ፣ በመልካም ሽምግልናም ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ። 400 ዓመት ብሎ አራተኛው ትውልድ አለ። ስለዚህ በዚህ calculation የአንድ ትውልድ እድሜ 100 ዓመት ነው ይላል። አሁን miscalculate የሚደረግበትን way ላሳያችሁ። ኢየሱስ ይህ እስኪሆን እቺ ትውልድ አታልፍም ካለ፣ okay፣ ይህ እስኪሆን እቺ ትውልድ አታልፍም ካለ ቅድም እንዳልኳችሁ አንድ ትውልድ እነ ጴጥሮስ እነ ያዕቆብ፣ ይቅርታ፣ እነ ጴጥሮስ እነ ያዕቆብ እነ እንድሪያስ ምናምን አይደለም። Already እነሱን እያለ አይደለም፣ ችግር የለውም ይላሉ። ነገር ግን እስራኤል ካቆጠቆጠች፣ recover ካደረገች፣ እንደ ሀገር ከተመሰረተች ይላሉ። ይሄ የሐሰት ትምህርት ነው ማወራችሁ እንድትጠነቀቁ ነው ይላሉ። ከዛ በኋላ ከ100 ዓመት በኋላ የክርስቶስ ዳግም ምጽአት ይሆናል ብሎ ያስባሉ። እስራኤልን ታዲያ መቼ ነው እንደ ሀገር ያቆጠቆጠችው ብሎ ሲያወሩ ግንቦት 14 1948ን እንደ ምሳሌ ያነሳሉ። ግንቦት 14 1948 ከ100 ሀገራት 80 ቋንቋ ተናጋሪ ህዝቦች ኢትዮጵያን ጨምሮ ወደ እስራኤል ሄደዋል። Okay፣ እንደ ሀገር ተመስርታለች። So ከዛ አንስቶ ከ1948 አንስቶ 100 ዓመት የሚመቱ አሉ። እንደዛ የሚመቱ ሰዎች ኢየሱስ ሊመጣ ስንት ዓመት ቀርቶታል ብሎ ያስባሉ? 25 ዓመት ቀርቶታል ብሎ ያስባሉ። ሌላኛው ስህተት የተሳሳተ calculation ምንድነው ካላችሁ፣ no, no, no፣ ይቺ ትውልድ የሚለው የአንድ ትውልድ እድሜ 40 ነው ይሉና መዝሙርን ያጣቅሳሉ። መዝሙር ቅንፍ 145 ቁጥር 10 እና ኢያሱ 5 ቁጥር 39። ይህንንም አላነበውም ሳምንት ስላወራው። ነገር ግን ይቺ ትውልድ ለእግዚአብሔር ባለመታዘዟ 40 ዓመት በምድረ በዳ ተንከራተተች ይላል። ስለዚህ የአንድ ትውልድ እድሜ 40 ነው። ኢያሱም በባልጩት ግርዘት ሲያደርግ እናያለን ለአንድ ትውልድ። ስለዚህ በዚህ calculation 1948፣ okay፣ ሲደመር 40 ዓመት ኢየሱስ ይመጣል የተባለው ጊዜ አልፏል። ነገር ግን መጽሐፍ ቅዱስ ምንድን ነው የሚያስተምረን? መጽሐፍ ቅዱስ የሚያስተምረን ጊዜውና ሰዓቱን አታውቁምና ነቅታችሁ ጠብቁ። ስለዚህ ሰዓቱን አናውቅም መች እንደሚሆን። ከእንደዚህ አይነት የስህተት ትምህርት ልንጠነቀቅ ይገባል። በተለይ አንዱ የስህተት ትምህርት በጣም የሚገርመኝ እንዳልኳችሁ የሕግና ነቢያት ዘመን አለ። የሕግና ነቢያት ዘመን የሚባለው ከሙሴ አንስቶ እስከ የመጨረሻው የብሉይ ኪዳን ነቢይ እስከ መጥምቁ ዮሐንስ ድረስ ነው። 1900 ዓመት ነው። ከዛ አንስቶ እስካሁን ያለው 2000 ምናምን ዓመት የቤተ ክርስቲያን ዘመን ይባላል። ይህ 2000 ምናምን ዓመት ሲያበቃ እንዴት ነው የሚያበቃው? እኛ ስንነጠቅ፣ ያመንን ክርስቲያኖች ስንነጠቅ 7 ዓመት ምድር ላይ ወይም ሰባኛው ሱባኤ የሚባል ዘመን ይኖራል። 7 ዓመት ይኖራል። ይሄን ወደፊት ሳወራ ይገባቸዋል። በዛ 7 ዓመት ላይ ደግሞ የአሕዛብ ሙላት ይባላል። አሁን ጸጋው በእምነት አድኗቸዋል። ማንም እንዳይመካ በስራ አይደለም ይባላል። ስለዚህ እኛ አሁን የዳነው አምነን በጸጋ ነው። ያኔ እኛ ከተነጠቀን በኋላ የሚድኑት ደግሞ አምነው በመስዋዕትነት ነው። አሁን እኛ የዳንን ክርስቲያኖች ቤተክርስቲያን እንባላለን። ያኔ አምኖ በመስዋዕትነት በመታረድ የሚድኑ ክርስቲያኖች ግን ምን ይባላሉ? ከታላቁ መከራ የመጡ ይባላል። ሳምንትም እንዳልኩት መራብ ታላቅ መከራ አይደለም። መራብ ታላቅ መከራ አይደለም። ምግብ ማጣት ማልቀስ ታላቅ መከራ አይደለም። ወደፊት in depth ስንገባ ምን አይነት መቅሰፍቶች ምድር ላይ እንደሚወርዱ አሳያቸዋለሁ። ስለዚህ ምንድነው የሚሉት? ይሄ የአሕዛብ አሁን ይሄ የአሕዛብ ሙላት ይባላል። ይህ አሕዛብ ሙላት ወይም አምነን ምንድንበት የሚድኑ ሰዎች ቤተክርስቲያን ተብሎ የሚጠሩበት ዘመን ነው። ከተነጠቀም በኋላ ደግሞ የእስራኤል መከራ ወይም የያዕቆብ መከራ ወይም ታላቁ መከራ ወይም ደግሞ የአሕዛብ የአይሁድ ሙላት ተብሎ የሚጠራ ዘመን ይኖራል። So በዚህ ስያሜ አሁን ባልኩ ዘመን የሚጠራ ዘመን ይኖራል። አሁን ሰዎች miscalculate የሚያደርጉት ሌላው እስራኤልን ከዘመን ፍጻሜ ጋር link ሲያደርጉ miscalculate የሚያደርጉት የአሕዛብ ዘመን አብቅቷል። ምክንያቱም ይላሉ እስራኤል እንዳልኳችሁ ወርሃ ግንቦት 14 1948 እንደ ሀገር ከተመሰረተች በኋላ ከ19 ዓመታት በኋላ በ1967 ላይ ኢየሩሳሌምን ግዛቷ አድርጋለች። ግዛቷ ያደረገችው የምታውቁት ነው በታሪክ የስድስቱ ቀን ጦርነት በመባል በሚታወቀው የሲናን ምድረ በዳና የጋዛን ሰርጥ ከግብፅ፣ የጎላን ከፍታ ከሶሪያ እና ዌስት ባንክን ከጆርዳን ወስዳ አሁን ያላትን የቆዳ ስፋት መያዝ ችላለች። ማለትም 1948 ከነበራት የቆዳ ስፋት በ8 እጥፍ ጨምራለች። ስንት ሀገር አሸንፋ? ሶስት የአረብ ሀገራት ግብፅን፣ ሶሪያን እና ጆርዳንን በስንት ቀን? በ6 ቀን። ስለዚህ የእስራኤል የአሕዛብ ነገር አብቅቷል፣ የአሕዛብ ሙላት አይደለም ብሎ ያስባሉ። Which is wrong። የአሕዛብ ሙላት የሚያበቃው እኛ ከተነጠቅን በኋላ የያዕቆብ መከራ ሲመጣ ወይም የእስራኤል ወይም የአይሁድ ሙላት ሲመጣ ነው የሚያውቀው። ይሄም ስህተት ነው። Overall እስራኤል ከዘመን ፍጻሜ ጋር እንዴት ነው የምትገናኘው የሚለውን ስናይ አንድም እስራኤል ሁሉ ሲሰበሰብ የዘመን ፍጻሜ ምልክት ነው። ለዛም ነው ይሄ የሐማስ እስራኤል ጦርነት ለዘመን ፍጻሜ ማመላከቻ ምልክት ይሆንን ብዬ ቅድም የጠየኩት። ምክንያቱም እስራኤል ሁሉ ሲሰበሰብ የዘመን ፍጻሜ ምልክት ነው። መሰብሰብ ብቻ አይደለም፣ በነገራችን ላይ መሰብሰብ ብቻ አይደለም። በአንድ መንግስት ሲመሩ ያኔ እነ ሮብዓም እነ ኢዮርብዓም ለሁለት የከፈሏት እስራኤል አንድ ስትሆን የዘመን ፍጻሜ አመላካች ምልክት ነው። ምክንያቱም ሕዝቅኤል 37 ላይ ቁጥር 21 ላይ እናንተም እንዲህ ትላላችሁ ይላል ጌታ እግዚአብሔር እንዲህ ይላል፣ እነሆ የእስራኤል ልጆች ከሄዱባቸው ከአሕዛብ መካከል እወስዳለሁ፣ ከስፍራም ሁሉ እሰበስባቸዋለሁ፣ ወደ ገዛ ምድራቸውም አመጣቸዋለሁ፣ በምድር ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ፣ አንድ ንጉስም በሁላቸው ላይ ይነግሳል። ከዚያ ወዲያ ሁለት ሕዝብ አይሆኑም፣ ከዚያ ወዲያ ሁለት መንግስት ሆኖ አይሰየሙም ይላል። ስለዚህ mix ያደረገው ሰሜን እስራኤል ከይሁዳና ከቢንያም ውጪ የሆነው okay አንድ ላይ መጥቶ በአንድ መንግስት መመራት፣ መሰብሰብ ብቻ ሳይሆን መመራት አንዱ የዘመን ፍጻሜ አመላካች ነው። አሁን ባነበብኩት በሕዝቅኤል 37 መሰረት። ሌላኛው ምንድነው የሚሆነው? ቅድም እንዳልኳችሁ ቅድም ነካ አድርጌ ወይ የተመለስኩበት ነገር አለ። እስራኤል የመጀመሪያው 42 ሳምንት ወይም 3 ዓመት ተኩል ወይም የሰባኛው ሱባኤ ግማሽ ላይ ትረጋጋለች። በዛ ወቅት ላይ probably ምክንያቱም የሰባኛው ሱባኤ መቅደስ፣ ሶስተኛው መቅደስ ስለሚኖር መቅደስ ይሰራል። አሁን ላይ መስራት ትችላለች? አችልም። ምክንያቱም ቅድም ባልኳችሁ በስድስቱ ቀን የአረብ ጦርነት አንድ የተፈራረሙት ነገር ምንድን ነው? አሁን አላስካ መስጊድ ያለበት ቦታ ላይ ማንኛውም አይሁዳዊ ለመጎብኘት ካልሆነ በስተቀር ይሁዲ የሆነ ሰው በሙሉ ሃይማኖታዊ ስነስርዓት ለማድረግ እንደማይሄድ ተስማምተዋል። ይህ የእስራኤል ስህተት ይባላል በነገራችን ተስማምተዋል። ስለዚህ ያለ መቅደስ እየኖሩ ነው ያሉት እና አሁን ጦርነት ፈጽሞ አይደለም መቅደሱ የሚሰሩት። እነሱም expect የሚያደርጉት የሆነ ተፈጥሯዊ ኩነት ይከሰትና በመሬት መንቀጥቀጥ or ብቻ የሆነ ነገር በሉት። እኔም expect ማደርገው በተለይ በታላቁ መከራ ዘመን የሚሆኑ ኩነቶች ምድርን አንድ ሶስተኛውን የሚያጠፋ፣ ጨረቃን አንድ ሶስተኛውን ወይም ሲሶን ይላል፣ ፀሐይን አንድ ሶስተኛውን የሚሸርፍ ኩነት maybe ይህን መስጂድ ሊመታው ይችላል ብዬ ገምታለሁ። ግምቴ ነው፣ አልተጻፈም። ግምቴ ነው እንዳንሳሳት። So ያኔ ምን ይሆናል? የሰባኛው ሱባኤ መቅደስ ይሰራል ማለት ነው። ከዛ ምን ይሆናል? ኢየሱስም እንዳለው ዳንኤልም እንደነገረው ልክ የመጀመሪያው 3 ዓመት ተኩል ላይ መቅደሱ ከተሰራ በኋላ የክፋት እርኩሰት በተቀደሰ ስፍራ ላይ ቆሞ ባየ ጊዜ አንባቢው ያስተውል ይላል። ዳንኤል ነው ያለው። ምን ማለት ነው? የተቀደሰው በዚህ በሰባኛው ሱባኤ ላይ የሚሰራው መቅደስ ላይ አሕዛብ ይረጋግጡታል፣ ያረክሱታል። ያኔ ምጽአት ይሆናል ማለት ነው። ስለዚህ እስራኤል ከዘመን ፍጻሜ ጋር የምትገናኘው በምንድን ነው ከተባለ አንድም የተበተነ እስራኤል ሁሉ ሲሰበሰብ፣ በሌላ በኩል ላይ ደግሞ በሰባኛው ሱባኤ እኛ ከተነጠቅን በኋላ የሚሰራ መቅደስ አለ። ሳንነጠቅ ይሰራል የሚል እምነት የለኝም። Personally written ነገር ባይኖርም ግን የለኝም። እነሱም expect የሚያደርጉት በተፈጥሮ አደጋ ብቻ በሆነ ነገር ያ አላስካ ያለበት መቅደስ መስጊድ ያለበት ቦታ free ይሆንና መቅደስ እንደሚሰሩ ነው። So እኚህ ሁለት ነገሮች የዘመን ፍጻሜ አመላካች እንደሆኑ።
ያድናል ኢየሱስ ያድናል ከዘለዓለም ሞት ያድናል ኢየሱስ ብቻውን